የሰው መሞት አገር ውስጥ ያለው ህዝባችን ሲያልቅ በጣም ያመኛል። እኔ አሁንም አንድ የማስጠነቅቃችሁ ወይም ደግሞ አንድ የማሳስባችሁ ነገር ቢኖር ሰው ሲሞት እልል ብላችሁ በተለይ ኦሮሞን እንደ ሰው ማትቆጥሩ ሰዎች አላችሁ። እኔ ከምን አይነት እኔ ከሰው ከእንስሳ መፈጠራችሁ ከምን መፈጠራችሁ የማላውቀው ሰዎች አላችሁ። የምር በጣም ያመኛል። እኔ ይሄ ልጅ ሀጫሉ ሁንዴሳ ከተገደለበት ቀን ጀምሮ ኢትዮጵያ ውስጥ የኢትዮጵያ ሕዝብ ከማልቀስ አልቦዘነም። የሰው ሬሳ ከመቅበር አልቦዘነም የኢትዮጵያ ሕዝብ። የምሬ ነው ምላችሁ። የኢትዮጵያ እናቶች ከማልቀስ አልቦዘኑም። መቼ ነው የምናስተውለው? መቼ ነው አስተውለን ግን ምናየው? መቼ ነው? መቼ ነው ግን? የፈለጋችሁ ልትሉ ትችላላችሁ። ኦሮሞ ስለምትደግፊ ነው፣ ኦሮሞ እንትን በኦሮሞ ለመወደድ ብላ አይደለም፣ አይደለም። እንደዚህ አይነት ሬሳ ይህ ሬሳ ይታያችኋል። እንደዚህ እንደዚህ ወገኖቼ የምሬ ነው። ያማል፣ ያማል። እንደዚህ ሰው ሆነ እንዴት ሰው ሆነ እንዴት ሰውን ትገላለህ? የእውነት ያማል፣ የእውነት ያማል። ለእውነት እንቁም፣ ለእውነት እንኑር፣ ውሸትን እንጣል። የእውነት ገመድ ያረማምደናል። የእውነት መንገድ ያስኬደናል። የውሸት ነገር ግን እንወድቃለን። የእውነት በጣም ነው ማዝነው። እኔ በጣም ነው ማዝነው። በአሁኑ ሰዓት ልጅ ባጠፋበት አባት የሚቀጣበት፣ እናት የምትቀጣበት ጊዜ ነው። አባት ባጠፋበት ልጆች፣ ህፃናቶች፣ ወጣቶች የሚረሸኑበት ጊዜ ነው። ይሄ የት ነው? ወለጋ ላይ የተደረገ ነገር ነው። ይሄ የወለጋ ህዝብ ሬሳ ነው። ለእውነት እንቁ፣ ለእውነት እንኑር። ዛሬ ማለት ነው ዛሬ ማንም ያሸንፍ ማንም ይሸንፍ ጉዳይ አይደለም። እኔ ጉዳይ ከህዝብ ጋር ነው። ጉዳይ ከህዝብ ጋር ነው። እኔ ማንም ህዝብ እንዲገደል አልፈልግም። እኔ እስኪ አንድ ጥያቄ ልጠይቃችሁ። በአንድ ሬሳ ግን 30 ሬሳ የምታቀርቡ ሰዎች ይህንን ክስተት እናንተ ጋር ቢደረስ እናንተ ጋር ቢሆን ምን ታደርጋላችሁ? ዛሬ ጃርመሎ ሞተ ብላችሁ በ social media የምታጨበጭቡ ሰዎች፣ ያልሞተ ሰው ጀግና እኮ ድሮም ይሞታል። ጀግና የሚሞትለት ነገር ያውቃል። ድሮም ይሞታል ጀግና። ግን ጃርመሎ አልሞተም። ከመጀመሩ ነው። ጀግና ቢሞትም እኮ የሚሞትለት ዓላማ አለ። ግን አንድ ሬሳ በአንድ ሬሳ ግን በአንድ ሬሳ ማለት ነው። በአንድ ሬሳ ግን 30 ሬሳ የምታቀርቡ ሰዎች ለእውነት ብትቆሙ ያዋጣችኋል እንጂ አያዋጣችሁ። የእውነት ነው ሙላችሁ። እስኪ ቆም ብላችሁ አስቡ። ሀጫሉ ሁንዴሳ ከሞተበት ቀን ጀምሮ የኢትዮጵያ ሕዝብ ከመረበሽ፣ ሰላም ከማጣት፣ እርስ በርስ ከመበጣበጥ፣ እርስ በርስ ከመገዳደል የታደገበት ቀን አለ? የእውነት ነው ሙላችሁ።
እስኪ ቆም ብላችሁ ብታሰቡ ምን ትላላችሁ? አሁንም ልምጣላችሁ። የአማራ እህት ወንድሞች ይላችኋሉ። አሁን ማለት ነው። የእውነት ዛሬ በጣም አሞኛል። እኔ የአማራ እህት ወንድሞቼ ህዝብ ሳይሆን አንዳንዶቻችሁ አላችሁ በአንድ ሬሳ 100 ሬሳ የምታቀርቡ፣ በአንድ ሰው መሞት 30 ሰው የምታቀርቡ። ግን እንደዚህ አይነት ውሸት ከእናንተ ጋር የሚረማመድ፣ ከእናንተ ጋር የሚሄድ፣ አብሯችሁ የሚቀጥል ይመስላችኋል? አይቀጥልም። የውሸት ገመድ ቢበጠስ እንጂ ቀጥሎ አይሄድም። ለሀቅ ኑሩ፣ ለእውነት ኑሩ። እናንተ ባመጣችኋት ጦስ ህዝባችሁ እየተገደለ ነው። ህዝባችሁ እየተበደለ ነው። የእውነት ነው። እኔ በጣም አንዳንዴ እኮ በጣም ያመኛል። እኔ በተለይ ኢትዮጵያ ውስጥ በሚደረገው ነገር ሳይ ግን አንድ ነገር አለ። የእናንተ የውሸት መንገድ ቢጥላችሁ እንጂ አያረማምዳችሁ። አሁንም ኢትዮጵያ ውስጥ ላላችሁ የትኛውም ቦታ የመንግስት ሰራዊት ለሆናችሁ፣ ሽጉጥና ኪላሽ ተሸክማችሁ ለምትሄዱ ወንድሞቼና እህቶቼ፣ መንግስት፣ እኔ አሁንም የማዝነው መንግስት ላይ ነው። መንግስት ላይ፣ መንግስት እናንተን ተመክቶ ጦርነት ይከፍታል። እናንተ ራሳችሁ ለእሳት አሳልፋችሁ ትሰጣላችሁ። ግን ወንድሞቻችሁን በመግደል፣ ህዝባችሁ በመጨፍጨፍ፣ ህዝባችሁ በመግደል ወላሂ አትጠቀሙ። ኋላ ይቆጫችኋል። ኋላ ይቆጫችኋል። አንድ እንጀራ እንጂ 100 እንጀራ አትበሉ። የእውነት ነው የምላችሁ። ባናትህ ተዘቅዘቅ እያንዳንድክ። እንደዚህ የምትሉላ ባናትህ ተዘቅዘቅ። እኔ አልፈራምም አልኮራምም። የመጣልኝ ፊት ለፊት እነግርሃለሁ። ከኔ ጋር ፎካክራለሁ ካልክ አንድ ቁጥር ጻፍ፣ ና እንመላለስ እያንዳንድክ ቆሻሻ ሁላ። በጣም ነው የማዝነው እኔ። ማንም ሰው፣ እኔ በህይወቴ ማንም ሰው እንዲገደል አልፈልግም። የኢትዮጵያ ውስጥ ህዝብ አይደለም ሽጉጥ ቀርቶ በጥፊ ብሉት እንኳን ግን የሚወድቅ ህዝብ ነው። ተግባባን። ዛሬ ለውሸት የቆማችሁ የእናንተ ውሸትነት ገመዳችሁ ሲበጠስ የእውነት ገመድ ደግሞ ይለመልማል። እርግጠኛ ሁኝ የምነግራችሁ ነገር ዛሬ የተረሸነው፣ ዛሬ የተገደለ፣ የወጋ ቢረሳ የተወጋ አይረሳም አሉ። ተግባባን። ዛሬ ልትገሉ ትችላላችሁ። የሚሞተውን ሰው ግን ህይወቱን መስዋዕት የሚያስከፍለው ነገር ለምን እንደሆነ ብታውቁ ኖሮ ለመግደል እጃችሁ ባልሰነዘራችሁ ነበር። እኛስ ወጥተን የምንጮህ ልጆች፣ የምናለቅስ ሰዎች፣ ወጥተን የምንናገር ሰዎች ግን በቃ በምናየው ነገር ግን አያስችለንም። ለዛ ነው ወጥተን የምንጮህ። የ comment የተሳዳቢ የ comment አርበኞች እስኪ ቆም ብለህ አስብ፣ ቆም ብለህ አስብ። Comment ከመጻፍ በፊት እስኪ የምሰጠው አስተያየት ትክክል ነው ወይስ አይደለም፣ ይሄ ልክ ነው ወይስ አይደለም የሚለውን ነገር አገናዝብ። አሁንም መንግስት ባለበት ሀገር ሰው የሚበላው እንጀራ ነው እንጂ የሰው ስጋ አይበላም። የእውነት ነው ምላችሁ። ሰው የሚጠጣ የሰው ደም አይደለም፣ ውሃ ነው የሚጠጣ። ጣፋጭ ነገር ካስፈልገው ደግሞ ለስላሳ ሊጠጣ ይችላል። የሰው ደም እኮ አንጠጣም ወገኖች፣ የሰው ስጋ እኮ አንበላም። እኛ የምናብረው ከሰው ጋር እኮ ነው። ሰው ለሰው መድኃኒት ነው። ብትታመም የሚያነሳክ ሰው ነው። ቢርብክ የሚያበላክ ሰው ነው። አንዳንድ ሰዎች አላችሁ እንደ ነብር ደምን ካላያችሁ መንቀሳቀስ የማትችሉ ዘገምተኞች፣ የዘገምተኛ ጥርቅም፣ የዘገምተኛ ስብስብ የሆናችሁ አላችሁ። አላህ ይንቀላችሁ። የእውነት ነው የምላችሁ። አላህ እናንተ ከምድረ ገጽ ያጥፋችሁ። ግን ልንገራችሁ፣ እኔ ከተናገርኩኝ እዚህ ጋር ተናግሬ እናንተ ጋር ከወጣል ግን የሰላም እንቅልፍ እተኛለሁ። ተንኮል የምታያይዙ ሰዎች በመግደል እጃችሁ ያለ እንዲገደል የምታሴሩ ወላሂ ሰላም እንቅልፍ አተኙ። የንጹሐን ዜጋ ደሞች እንድትገደሉ ወይም ደግሞ ሰላማችሁ እንዲታወክ ያደርጋችኋል። አላህ ሰላማችሁን ያውቀው። እያንዳንድክ ልንገርክ፣ እያንዳንድክ አገርህ ሳይሆን የተለያየ ሀገር ቁጭ ብለህ ነው በሀገር ህዝብ የምትነግድ፣ በሚስኪን እናቶችክ፣ በሚስኪን አባቶችክ፣ በሚስኪን ወንድምክ አንድ ቀን በልቶ አንድ ቀን በማይበላው ህዝብክ የምትነግድ ጦሱላ። ተግባባን። ግን ዛሬ እኔ በጣም የማዝነው ማለት ነው። እኔ እንጃ፣ ልጅ ባጠፋው አባት የልጅ ቦታ መተኪያ ሆኖ ተወቃሽ የሚደረጉ አባትና እናቶች ናቸው የሚያሳዝኑ። ተምሮ ሀገር ይረከባል የተባለ ወጣት በሀገሩ ሲረሸን ነው እኔም በጣም የምናደደው፣ እኔ የምቃጠለው። ስለዚህ አሁንም ልንገራችሁ፣ አሁንም ልንገራችሁ፣ ዘገምተኛና የዘገምተኛ ስብስብ የሆናችሁ እባካችሁ ይሄ የውሸት ቅብጥርሱ መንገዳችሁ አያስኬዳችሁም እና አካሄዳችሁ አስተካክሉ፣ አስተካክሉ አካሄዳችሁ፣ ተንኮላችሁ ቀንሱ። የሰው ደም ጠጥታችሁ ከርሳችሁ ግን አታዳብሩ። መቼም የሰው ደም የጠጣ ግን ሰላም አይኖረውምና ሰላሙን ይደፈርሳልና ነገ ትወድቃላችሁ። መውደቂያችሁ ደግሞ አይጥ በቃ መጥፎ ቦታ ነው የምትወድቁት። የእውነት ነው የምላችሁ። ሌላ በጣም እኔ እንጃ፣ ሰው ሲሞት በጣም የምትደሰቱ ሰዎች አላችሁ። እኔ እናንተ ግን ሰው አድርጌ አልቆጥራችሁም። ዳቢሎስ ነው የምላችሁ እኔ። ምክንያቱም በሰው መሞት፣ በሰው መጎሳቆል፣ በሰው እንትን በሰው መሰቃየት የሚወደው ዳቢሎስ ነውና ሰይጣን ማለት ነው። እናንተስ እነሱ ናችሁ። ግን ያ የሚሞተው ሰው ልንገራችሁ፣ የሚሞተው ሰው የሚሞትለት ነገር ያውቃል። ጀግና ግን አይፈራም። ጀግና ይሞታል፣ ህይወቱን መስዋዕት ያደርጋል። ጀግንነት ማለት እንዴት እንደሆነ ያሳያችኋል። ለከርሱ አይኖርማ። የትም ቦታ ገብቶ ግን ህዝቡን ነፃነት እንዲወጣ ያደርጋል። አንቺ ነሽ የቀረሽኝ። እኔን የፈለገ መጥቶ እኮ መግደል ይችላል። የምሞትለት ዓላማ አውቃለሁ። እኔ ለምን እንደምሞት አውቃለሁ። ለምን ወጥቼ እንደምናገር ዲሞክራሲ መብቴ ስለገባኝ መሰለኝ ወጥቼ እዚህ ጋር ማወራው።
የታጠቀ ካለ መጥቶ እኔን መግደል ይችላል። ልፍስፍሱላ ግን አታደርገውም። እዚህ ጋር ግን አሁን በ comment ከበርቻቻ የምትል ግን አቅሻለሁ፣ እያንዳንድሽ አቅሻለሁ። ማቅሽ ቦታ ጠፋኛለሁ። መጀመሪያ የሰው ማንነት ጠንቅቀህ እወቅ። ተግባባን? ስለዚህ ኦሮሞ መብቴን አስከብርልኝ አለህ እንጂ ምንም ያደረገ ነገር የለም። እኔ በጣም ነው የምታመመው። እኔ የኦሮሞ አንድ ሰው ሲነካ አንድም የኦሮሞ ተወላጅ ኦሮሞ ቆይ እስኪ ያደረጋችሁ ነገር አለ እንዴ? ኦሮሞ እያንዳንድህ እኮ ልንገርህ፣ እያንዳንድህ ከርሳምና ወራዳ ኦሮሞ ጩሆ መብቱን አስከብር መብቴን አስከብራለሁ ባለው ኦሮሞ ሲጮህ ሰምተህ እኮ ነው እያንዳንዱ ወጥተህ ግን አፍህን የምትከፍተው እዚህ ጋር። ተግባባን። ለውጥ እንዴት እንደሆነ እንድታመጣ ያደረገ ዛሬ እንደ ከብት አንስተ የምታርደው ኦሮሞ እኮ ነው። ለውጥ እንዴት እንደሆነ እንድታመጣ ያደረገ እያንዳንድ ነፈዝ ሁላ ማለት እነግርሃለሁ። ዛሬ ልክ ልክ ኦሮሞን የምትጠላ ሁላ ኦሮሞ ሰውነትህ እንዴት እንደሆነ ራስህን እንዴት እንደምታመጣ ራስህን እንዴት እንደምትነቃ ለውጥ እንድታመጣ ያደረገ እኮ ኦሮሞ ነው። ይህ ልትክድ ነው እንዲህ ከሀጂ ሁላ አትጋድ። ለእውነት ነው፣ ለእውነት ቁም። ተግባባን። እኔ ራሱ በፊት ልንገራችሁ ወጥቼ እዚህ ጋር የወለኔ ምናምን የምለው ግን ኦሮሞ ሲጮህ በሰማሁት ነው። እኔም ራሴ ለምን አላስከብርም ብዬ ነቃሁት። ለምን እውነት እንደብቃለን? ለእውነት እንኖር። ከርሳሙላ እኔ ከተናገርኩ እነግርሃለሁ። እያንዳንድ አስታጥቅሃለሁ። ገባህ? ራስህ ኦስ የምትል ራስህ ዚብህን ዝጋ። እሺ፣ እዚህ ጋር መተህ ዝም በል ልትለኝ ማንንም አትልፍ። ነፈዝ ሁላ እናንተ ተላላኪ ሁላ እስኪ አንድ ቁጥር ጻፊ። አሁን እዚህ ጋር በ comment ምንም ያህል እንትናት ቲማ ራስሽን ሁኒ፣ ራስሽን ምሰይ። እያንዳንድሽ ከርሳ ተለጥፈሽ የመኖር የለም ካሁን በኋላ አይኖርምም። ኦሮሞ ሲጮህ ኦሮሞ ሲናገር ሰምተሽ እያንዳንድሽ ሚጥ ሚጣልሽ ይሄ ያስቀዝንሻል። እያንዳንድሽ እወቅ ይሄንን ትቀዝኛለሽ። ሽንትሽን ከመጣ ግን መቅዘንሽን እንኳን እንትን አትይም። እነግርሻለሁ፣ ልክ ልክሽ እንድናገር አታደርጉ። ኦሮሞ ሲጮህ ሰምተን ሀቁ ለምን እንትን አትልም? አዎ ወላሂ ኦሮሞ ለዘላለም ይኑር፣ ለዘላለምም ይምሩ። እያንዳንዳችሁ የምትበሉትና የምትጋቱት ማታውቁ ደነዙላ ከእናንተ ጋር አያችሁ ይግባላችሁ። ለእናንተ አጠገብ ብትሆኑ አባናታችሁ እንደዚህ መሬት ትበሳባችሁ ነበር። ተግባባን። ኦሮሞ ሲጮህ ሰምተሽ ኦሮሞ ሲናገር ሰምተሽ ግን የመናገር እንዴት የመናገር አንደበት እንዴት እንደሆነ የመናገር ስልቶች አውቀሽ ዛሬ በቃ እኔ ነኝ አዋቂ እኔ ነኝ አይከበር ቻቻት ያለሽ ኦሮሞ ገና ይገዛሻል። የምሬ ነው። ማንም ይጥላኝ ዛሬ ከእውነት ጋር ቆማለሁ። የእውነት መንገድ ግን እኔን ስለሚያሳድገኝ እኔን ስለሚያነሳኝ የእውነት ገመድ ለእውነት እሞታለሁ። እኔ ልንገራችሁ አንድ ነገር አሁንም እሞላላችኋለሁ። የኦሮሞ 65 የሚሊዮን ህዝብ ኦሮሞ ከሞተ የሽርምጥና አልጋ ላይ ነው ሸርሙጣ ነው የምትሉት። እነግራችኋለሁ ከፈለጋችሁ ተግባባን። 65 የሚሊዮን ህዝብ የኦሮሞ ህዝብ ከኖረ እኔ እኖራለሁ። ኦሮሞ ካለቀ እኔም አልቃለሁ። ኦሮሞ ሲሞት እሞታለሁ፣ ሲኖር እኖራለሁ። የኔ አቋም ይሄ ነው። ነፈዝ ሁላ እያንዳንዱ ሆነ ተነስተህ እኮ እኔ ምንድን ነኝ እኔ ቅብጥል ሰው ነኝ የምትል ኦሮሞ ሲጮህ ሰምተህ ነው። ተግባባን። ጀግኖች የት እንዳሉ እናውቃቸዋለን። እያንዳንድ ሁሉም እኮ አሁን ከሰው እኩል ዘረኛ ዘርሽ ውልቅ ይበል። ዘረኛ ደግሞ ትለኛለች። ዘረኛ የሚሉት ነገር እንትን ብለሽ ነው ሰምተሽ ነው እንጂ ሲሉ ሰምታ ጆሮ ዶሮ ታንቃ ሞተች ነው ተረት። ኦሮሞ ሲጮህ ሰምተሽ ነው። እያንዳንድሽ ያለሽበት እናውቃለን። ከራሴ ልምጣላችሁ።
ዲሞክራሲ መብት እንዴት እንደሆነ የለመኩኝ ከኦሮሞ ነው። ያነጋገር ስልት የለመኩኝ ከኦሮሞ ነው። እያንዳንድ ጥንቸል ባለህበት ተደበቅ። ከኦሮሞ ንግግር ለምደህ፣ ከኦሮሞ ምን እንትን ብለህ፣ ከኦሮሞ ወርሰህ እያንዳንድ ጋጠወጥ መልሰህ ደግሞ ኦሮሞን ትገላለህ። ያስቀዝንሃል። ኦሮሞ አታውቀውም። ኦሮሞን አታውቁትም። መጀመሪያ የኦሮሞ ምንነት እንወቅ፣ እንወቅ፣ እንንቃ። መጀመሪያ እንወቃችሁ። አውቆ የተኛ ቢቀሰቅሱትም አይሰማ እንደተባለ ሁነን ካልሆነ በስተቀር ያስቀዝኑሃል። ኦሮሞ ጨለማ ነው ከተነሳ። እውነታውን ወቅ። ኦሮሞ አይፈራም። ለምን ይመስላችኋል? ህይወቱን እንኳን መስዋዕት የሚያደርገው ላመነበት ላረጋገጠለት ነገር ግን አይፈራምም፣ አይኮራምም። ይመጣልሃል፣ ፊት ለፊት ትጋፈጣለህ። መደራደር የለም ኦሮሞ ጋር። ኦሮሞን ከፈለከው ግን መጀመሪያ የኦሮሞ ምንነትን እወቅ፣ እወቅ፣ ተማር። ኦሮሞ የተማረ ነው። የኦሮሞ ጅልና እንትን የለም። የኦሮሞ ገገማ የለም። የኦሮሞ የተማረ ምሁራን ነው ያለ። ይገዛሃል ቀና እያንዳንድ ዶማ ይገዛናል፣ ወላሂ ይገዙናል። ምክንያቱም የኦሮሞ ጩኸት፣ የኦሮሞ ንግግር የሁሉም ብሔር ብሔረሰቦች እኩልነት እንድናቅ እንድንማር ያደረጉን የኦሮሞ ልጆች ናቸው። ለዘላለም ኑሩ። እያንዳንድ እውነቱን አውቀህ በመሸበት እደር። ከብቱላ ብትል ሁላ እኔ ጋር ይሄን አጠገቤ ይሄን ጆሮ ግንድሽ ነው ማጮልክ። እኔ ጋር አጠገቤ እንደዚህ ብትል እደረግምህ ነበር። ተግባባን። መጀመሪያ ሰው ወቅ፣ መጀመሪያ እራስክ። እኔ በጣም የምትገርሙኝ ማለት ነው የምትለብሱት ልብስ ራሱ ከለሩ የማትለዩ ሰዎች መጥታችሁ እዚህ ጋር ከሙት ስትሉ ግን እዚህ ጋር አውጥተሽ እኮ ነው ስልክሽ ከዚህ ጋር ታወጪና በቃ ገገማ ሁላ። መጀመሪያ ሰልጥን፣ እያንዳንድሽ ሰልጥኑ። የእውነት ነው የምላችሁ፣ እንሰልጥን፣ መጀመሪያ እንማር። መጀመሪያ እዚህ ጋችን እውቀት ይኑረው። እውቀት ሳይኖረን ገብተን ብንል ግን ዋጋ የለውም። ኦሮሞ የሚጮኸው፣ ኦሮሞ የሚያለቅሰው፣ ኦሮሞ የሚታገለው፣ ኦሮሞ ደሙን ደመ ከልብ የሚያደርገው ለእያንዳንድሽ ለአንቺ ለብሔር ብሔረሰቦች እንድትነቂ ነው። ለራስሽ ስትይ እያንዳንድሽ ነፃነትሽ የምታመጪ ከሆነ ከእያንዳንዱ ኦሮሞ ጎን ቆመሽ ግን ነፃነትሽ ታመጫለሽ። ለእያንዳንድሽ መለጠፍ አይደለም፣ መለጠፍ አይደለም። እያንዳንድሽ ትቆሚያለሽ ለብቻሽ። ተለጥፈሽ ግን ምንም እስከ ዛሬ እኮ ምንም ያመጣሽው ለውጥ የለም፣ ያመጣሽው ለውጥ የለም። እያንዳንድክ ሸታታ ነሽ። አታስቁኝ፣ አታስቁኝ፣ የእውነት አታስቁኝ። እና እኔ በጣም ደስ ከሚለኝ ባህሪም እንደሆነ ታውቃላችሁ፣ የተበደለ ሰው ደስ ይለኛል። የተበደለ ሰው ያሳዝነኛል። ገፊ ሰው ያስጠላኛል። እኔ ገፊ ሰው ላየው ያስጠላኛል። አንዳንድ ሰገጤና ገገማ ቢመክሩትም የማይገባችሁ አላችሁ። ወለኔ ነሽ ወይስ ኦሮሞ? ሁለቱም ሁለቱም የኔ ናቸው። ወለኔና ኦሮሞ የቱን ታነሻለሽ የቱን ትጥያለሽ ቢሉኝ ግን እውነት ለመናገር የትኛው እንደማነስ አላውቅም። ሁለቱም የኔ ናቸው። ሁለቱም በፍቅር ወዳቸዋለሁ። ግን አንዳንዴ እኔ ከኦሮሞ ልጆች የምወድላቸው አንድ ባህሪ ያላቸው ላመኑበት ነገር ቀጥ ነው። እንዲህ እንዲህ የለም። ትክክለኛ ኦሮሞ ላመነበት ነገር ቀጥ ብሎ ይቆማል። እንዲህ እንዲህ የሚለው እባብና እስስት ብቻ ነው። ተግባባን? ላመንክበት ነገር ቁም። የምን ወዲህ ወዲያ አይሰራም፣ አይሰራም። እዚህ ጋር ቁርጠኛ አቋም መኖር አለብክ። እንዴ ተበጂ ራስሽ ተበጂ ራስሽ ራስ ማን ነው ፉአድ ራስክ ተበዳ ሂድን ራስ በራስ ራስህን ብዳ የውሻ ልጅ እንዴ እኔ አልበዳም። ምበዳም በስነ ስርዓት በኒካ ነው ምበዳ እኔ ገገማ ሁላ።
ብድ የለመድከ ሁላ እኔ ነግራ ወላሂ በመናገር አላፍርም። ቪዲዮዎችን ተከታተሏቸው ራሳችሁ ወርዳችሁ ወርዳችሁ ብድ የለመዳችሁ ሁላ ማለት ነው። የምታውቁት ስለ ብድ ነው፣ ስለ ሽርምጥና ነው የምታውቁት። ምክንያቱም እናንተ አህያ መብዳት የለመዳችሁ የፉጣና የቆማጣ ልጆች ፉጣ ለብሳችሁ አህያ የምትበዱ ናችሁ። አሁን ተበጅ የምትሉት ቆሻሾች። እኔ ደግሞ በስነ ስርዓት በሐላል ኒካ አድርጌ በሐላል ነው የምበዳ። ዝም ብዬ ከማንም ጋር ወድቄ ተጋደም የምነሳ አይደለም። ልክስክሱላ እነግርሃለሁ። ወላሂ እኔ በመናገር አላፍርም። ፎጣህን አሸርጠህ ግን ብድ አህያ ነው። እናንተ ሰው ራሱ አሁን ይሄ ብልግና እናንተ የምትሉት ሰው ራሱ በስነ ስርዓት ከእናንተ ጋር አይተኛም። አህያ ነው። ላምጣላችሁ እንደ ፎቶውን እኮ አለ እዚህ ጋር አህያ አንተ ስትሉ ከአህያ ጋር ስትጋደሙ የተነሳሁት ፎቶ አለ፣ የተነሳችሁት ፎቶ አለ እዚህ ጋር ከአህያ ጋር የተነሳችሁት አለ። ላሳያችሁ እንዴ ቁሌታሞች ፎጣችሁ አረንጓዴ ፎጣ ሸርጣችሁ ከአህያ ጋር ስትል ከሰከሱ እናንተ እንደዚህ አይነት ሰዎች ናችሁ። ደግሞ ኦሮሞን ትንቃላችሁ እንዴ? I love you so much ኦሮሞ፣ ወላሂ ኦሮሞ ይግደለኝ። እኔ ተጋል ይገባሃል አይደል? ኦሮሞ ይረዳሃል። ኦሮሞ ይረዳሃል። ኦሮሞ ግን ያቅፍሃል። ኦሮሞ እኔ እንጃ ምን ልበልክ፣ ሰው ማለት ኦሮሞ ነው። መጀመሪያ አንተ ኦሮሞ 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 ይኸውልህ፣ ኦሮሞ ብለህ ለጠራህበት ራሱ ትከፍላለህ። እያለ እንድናገር አታድርጉኝ እባካችሁ። መጀመሪያ ተረዱ፣ መጀመሪያ ተረዱ። እንዴ ይጂ ቆሻሻ የትጓይ ቆሻሻ የትጓይ ቆሻሻ። ስለ እውነት ማውራቴ አዎ እኮ እንደዛ እንበልኝ። ስለዚህ የኦሮሞ ልጆች ልብኮ ሀያቲ በጣም ነው የምወዳችሁ፣ በጣም ወዳችኋለሁ። በጣም ነው ማከብራችሁ። በፍቅር ነው የምወዳችሁ፣ የእውነት ነው የምላችሁ። ስለዚህ እናንተ ስትኖሩ እኔ ከእናንተ ጋር እኖራለሁ። እናንተ ከሞታችሁ ከእናንተ ጋር አብሬያችሁ እሞታለሁ። ትንሿ ጂጂክያ ሀያቲ ጂጂኮ የኦሮሞ ጀግና ብያታለሁ። እኔ እንደሷ ሶስት እንስት ቢኖሩ እንዲህ ነበር እኮ ወጥተው ነበረ። ስለ ኦሮሞ የሚያወሩ እንስቶች ነበሩ። አግብተው ከባሎቻቸው ጋር እንትን ሲሉ ጭራሹንም ትግሉ ትተው ወደ ትዳር ገቡ። ተግባባን? ወደ ትዳር ገቡ። ሌላ እንስቶች ወጥተው ነበር። ወላሂ ለአዚም የሚገራርም የሚገርም ንግግር እንትን የሚሉት ግን የሁላችሁ ለኦሮሞ እንስቶች ለኦሮሞ እህቶቼ በጣም የምወዳችሁ የማከብራችሁ፣ ንግግራችሁ አጂብ የሚያስብል በኦሮምኛ ባይሆንም በአማርኛ የሚያውቀው ስታገቡ፣ ትግል ግን ከትዳር ጋር አብሮ አይሄድም። ትዳር የብቻ ነው፣ ትግል የብቻ ነው። መጀመሪያ ለትግል ወጣሽ፣ ትግል ላይ ገባሽ፣ ትዳርሽን ተይ እያልኩሽ አይደለም እህቴ። የወለድሽው ልጅ ነገ ግን የውልሽ ጥንቸልና ዝንጀሮ እንደሚበላብሽ አድርጊ ሳይሆን ለወለድሽው ልጅሽ ግን መታገል አለብሽ። ገብቶሻል? ስታገቢ በቃ ምን ነው እዚህ ጋር ስትወጪ ግን በቃ ትዳር ፍለጋ ነበረ እንዲወጣሽ። ጂጂ አንበሳ ናት። አቦ ሀያቲ በጣም ነው የምወድሽ። በፊት ዘረኛ ነበረ ማድረግሽ። አንዳንድ የምታደርጊያቸው ነገሮች አሉ። ምንድን ነው በቃ በተለይ አንዳንዴ እንደዚህ አሁን ለምሳሌ ከአማራ ልጆች ጋር እንትን ትያለሽ፣ ትሰዳደቢያለሽ፣ ምን ትያለሽ። ግን አማራ ጋር የሆነ ነገር ሲደረግ ወጥተሽ ሰው ሲሞት ስደንሽ ስጨፍሪ ያንን ብቻ ነው ምጠላልሽ። እኔ ባንቺ ሌላ የምታደርጊያቸው ነገሮች በጣም እንዳንቺ አይነቱ ሶስት እንስት በኢትዮጵያ ዙሪያ ማለት ሶስት እንስት ቢኖሩ ግን ኢትዮጵያን ቀጥ አድርገው ይዟታል። ደግሞ ጂጂ ምናምን ትላላችሁ እንዴ? አንበሳ ናት እናቴ። ታስቀዝናችሁ ነበር አገር ብትኖር ጂጂ አታቋትም። አቅሻለሁ ማቅሽ ቦታ ጠፋኝ ብሏል እናቴ። ስለዚህ እያንዳንድ ይኸውልህ ጂጂ የምትታገለው የምትጮኸው አንበሳ ወላሂ እኔ በጣም ነው በፊት እንደ ጂጂ ምጠላው ሰው አልነበረም። ጀግና ናት። ትግል ምን እንደሆነ ሲገባህ ግን የጂጂ ትግል ታስታውሳለህ። ስለዚህ የኦሮሞ እንስቶች ትዳር ብትዢም የምትወልጂው ልጅሽ ግን ጥንቸል ይበላብሻል። ሌላው ቀርቶ ጂጂ እንዴ ትዳር መያዝ አቅቶህ ነው እንትን ማለት አቅቶህ ነው እንዴ? ኦሮሞ ነፃ ሳይወጣ አላገባም በሚል ነው ቁጭ አለች። ሁለት ልጆች ወልደዋል ይበቃኛል ብላ ነው።
ተግባባን። ስለዚህ የጂጂ ስም የምታጠፉ ሁላ ጂጂ ምንም አባታችሁ አላደረገቻችሁ፣ እውነታውን ስለምትነግራችሁ ላመነችበት ነገር ቀጥ ብላ ስለቆመች አልበገርም ባይነት ስለተሰማት ነው። ስለዚህ አልፈሰፈሰቻችሁ አይደል? ምድረ ፈሳ። እኔ የጂጂ ቦታ ብሆንማ አቤት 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 ሻንከሮች ነበሩ አይደል? ወጥ ወጥ ነበረ ማደርጋቸው። የታባታችሁ አልቻሉኝም እኮ አሁንም የምሬ ነው የምላችሁ አልቻሉኝም። ወጥ በወጥ እኮ ነው ያደረኳቸው እኔ ራሴ ብቻዬን። ተግባባን። ስለዚህ ደም ለሚጠጣ ነብር ግን ፈስፈፈስ የሚያደርገው ጠንካራ አቋም ያለው ለማንኛውም ነገር አልሸንፍ ባይነት የሚያስፈልገው ሰው ያስፈልገዋል። ታዲያ ትዳር ስትይዙ ወደ ትግሉ ዞር ያላችሁ ሰዎች ተመልሳችሁ ተቀላቀሉ ነው የምላችሁ። አንደኛውንም በጀግንነት እንድትጠሩ። ትዳር ግን ያው ይደረስበታል። የተወሰነ ሰዓት ለትግሉ ጊዜ ብትሰጡ ነው። ህይወታቸውን መስዋዕት የሚያደርጉ ወንድሞቻቸው አሉ አይደል እንዴ? ትዳር ስትይዙ ትዳር ከመያዛችሁ በፊት ያዙን ልቀቁኝ ብላችሁ ትዳር ስትይዙ ዞር፣ ኧረ አልሸሹም ዞር አሉ ነው እናቴ። ስለዚህ አሁንም የወለጋ መሞት የኔ ሞት ነው። እኔ በመሞት አላምንም፣ በመነጋገር አምናለሁ። ከኔ ጋር መነጋገር ከኔ ጋር እንትን ማለት የምትፈልግ ከሆነ አህለን ወሰህለን ግባ፣ እዚህ ጋር እንወያይ። ይግባብሽ። ማነው የሚገባበኝ? ሰው እኮ አይደለም የሚገባ እዚህ ጋር ግም ሁላ። ስለዚህ ማግባትና መግባባት ልመድ መጀመሪያ። ከመጋባት በፊት መግባባት የሚሉት ነገር አለ። እኔ በንግግር የማፍረው ነገር አንድችም ነገር የለም። አሳይሃለሁ እንዴት እንደሆነ ታቀኛለህ። ደግሞ እንዴ ከእናንተ የበለጠ እኔም በስድብ የሚያቀኝ የለም። እንዴ በስድብ እኮ በጣም ታዋቂ ነኝ። እንደውም ዋንጫ ሸልመኝ ነበረ ለተሳደብኩትን። የእናንተ ስድብ እኮ አያችሁ ዝርጥጥ አደረገኝ እኮ እንደው አላስከሳኝ ራሱ ማለት ነው። አልሸንፍ ባይ።